ወዐለይኩም ሰላም ወራህመቱላሂ ወበረካቱ። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ፣ አማ በዕድ። ወንድሞች እህቶች፣ በያላችሁበት ሆናችሁ ይሄንን ጥያቄና መልስ የምትሰሙ፣ ይሄ በጣም በየጊዜው የሚቀርብ ጥያቄ ነው። ምንድነው የሚለን? በዝሙት ያረገዘች ልጅ አለች። ያ በዝሙት ካስረገዛት ሰውዬ ጋራ መጋባት ትፈልጋለች፣ ይፈቀድልናል ብለው እያወሩ ነውና ይህን ነገር እንዴት ትላላችሁ ነው የሚለው። እንግዲህ አይሆንም ይሆናል የሚል ሙግት አለ ቤቱ ማለት ነው። በዚህ ጉዳይ ላይ ባካችሁ ግልጽ የሆኑ ነገሮችን ልናይ ይገባናል። ይህ ጥያቄ ለብዙ ዑለማዎች ቀርቦ መልስ ተሰጥቶበታል። ነቢ ዓለይሂ ሰላቱ ወሰላም በአላህ የሚያምን ሰው ብለዋል። ሙቶ መነሳት አለብኝ ብሎ የሚያምን ሰው የሱን ውሃ ወስዶ የሌላን አዝርዕት ሊያጠጣበት አይገባም ብለዋል። ሌላው የተከለውን አትክልት፣ ሌላውን የዘራውን በውሃው ሊያጠጣ አይገባም። ምን ማለት ነው? ሌላው ያስረገዛትን ሴት፣ ሌላው ያስረገዘውን ጽንስ በላዩ ላይ ውሃ እንትን ፈሳሽ ሊያፈስ አይገባም ማለት ነው። ይሄ ማለት በግልጽ ከሌላ ያረገዘችን ሴት አታግቡ ማለት ነው የሚያመለክተው። طيب፣ የሚቀረው ከሌላ አይደለም፣ ከሱ ስለሆነ የራሱ ውሃ ነው። የራሱ ቢሆንም ቅሉ ዋናው ግን ሸርዐን ይሄ ሰውዬ የሱ አይደለም። ስለዚህ ሳትወልድ በፍጹም አይሆንም። እስከምትወልድ ድረስ ተጠብቆ ቶብታ እሱም ቶብቶ ሊጋቡ ይችላሉ። እርግጥ አብዱላህ ብን መስዑድ ናቸው ረዲየላሁ ዐንሁ ፈጽሞ ዝሙት የሰሩ ሰዎች፣ በዝሙት የተዋወቁ፣ በሐራም የተዋወቁ ወንድና ሴት ሊጋቡ አይገባም የሚል ጠንካራ አቋም አላቸው። ጅምሁር الصحابة والتابعين والعلماء፣ ከዚያ በኋላ ያሉት፣ ከሳቸውም ሌላ ያሉት ሶሐባዎችም ከነሱ በኋላ የመጡ ዑለማዎች ከቶበቱ የሚከለክላቸው ነገር የለምና ሊያገቡ ይችላል፣ ሊጋቡ ይችላሉ ይላሉ። ግን መጋባታቸው መቼ ነው? የመጀመሪያው ከቶበቱ በኋላ ሁለታቸው መቶበት አለባቸው። ሁለተኛ ለጋብቻ የሚፈቀድላቸው ሰዎች መሆን አለባቸው። ለምሳሌ ከእህቱ እንዳትሆን፣ አክስቱ እንዳትሆን ማለት ነው። ልጁ እንዳትሆን፣ እናቱ እንዳትሆን። ሶስተኛው ደግሞ ጽንሷ ነፃ ከሆነ በኋላ፣ ጽንሷ ነፃ መሆኑ ከተቻለ በሶስት ደም፣ አለበለዚያ ደግሞ በአንድ ደም ወይም አርግዛ ከሆነ እስከምትወልድ ድረስ መጠበቅ አለበት። በዚህ መልኩ ሶስት ደም አይታ ወይም አንድ ደም አይታ ወይም ወልዳ ማህፀኗ ነፃ ከሆነ በኋላ መጋባት የሚችሉ ናቸው። ችግር የለውም፣ ሊጋቡ ይችላሉ። በተጨማሪ ዑለማዎቹ ሰለፎቹ በሌላ ቦታ ወስተውት በዚህ ጉዳይ ላይ የማያነሱት ሙስሊም ከክርስቲያን ካላረገዘች ነው። ያ ላግባ የሚለው ወይም አስረገዘ ተብሎ የሚታሰበው ሰው ክርስቲያን ከሆነ፣ አይሁድ ከሆነ ሙስሊም ሴትን ሊያገባ አይቻልም፣ አይፈቀድለትም። እነዚህን ፎርሙላዎች ያሟሉ ከሆነ ከወለደች በኋላ ሊጋቡ ይችላሉ። ከዚያስ ልጁ የማን ይሆናል? ልጁ የእናቱ ነው። ወደ አባቱ፣ አባት ወደ ተባለው፣ ወደዚህ አስረገዘ ስለተባለው የሱ ልጅ አይሆንም፣ በፍጹም አይሆንም። የሱ ልጅ አይሆንም፣ በፍጹም አይሆንም። ስለዚህ እኛ ጋር በሀገራችን አልፎ አልፎ የሚታይ መጥፎ ባህል አለ።
ሲደቅልላት ወይም ሲያስረግዛት ይሸፍናት በሚል ተገፋፍቶ ከመውለዷ በፊት አገባት፣ ተጋቡ ተብሎ የሚገፋፉ ሰዎች አሉ። እነዚህ ሰዎች ኒካሃቸው ባጢል ነው። ልጃቸውን ልጅ ማድረግ ሳይሆን አሁን ያሉበት ትዳር ራሱ ባጢል ስለሆነ በአዲስ አጥርተው ኒካሃቸውን በአዲስ ማሰር ይገባቸዋል። ይህንን በደንብ ልታስቡበት ይገባል። ብዙ ጊዜ ሊከሰት ይችላል። አሁን በስመ ነፃነት፣ በማናለብኝነት፣ በተለያዩ ቦታዎች በሚፈጠሩት እንዝህላልነት ይሄ ነገር ሊከሰት ይችላል ልጆቻችን ላይ። እነዚህ ልጆች እንዲህ ከተከሰተባቸው ወደ ትዳር መምጣት ካለባቸው እንኳን ከወለደች በኋላ እንጂ ልታገባው በምትችል ሙስሊም ጋር እንጂ ከጸዳች በኋላ እንጂ ከቶበቱ በኋላ እንጂ በፍጹም አይቻልምና ይህንን ጥንቃቄ እንድታደርጉበት ለማሳሰብ ነው አሁን የገባሁት። ጀዛኩሙላህ ኸይር። ሰላሙ አለይኩም ወራህመቱላሂ ወበረካቱ።